ቀን ወንድሜ ናፍቆን እኔ በተለይ እኔ እንጃ ለራሴ ራሱ እንደዚህ አልጓጓውም። ለጆና ለሱ ግን ወይኔ በቃ የጆ ለትማ እንቅልፍ ቀርቷል። እሱንም በቅርብ እስከምታስገቡት ደስ ይለኛል።
ሶፊ የምወድልሽ ባህሪ ውስጥ አንዱ ይሄ ነው ማለት ከራስሽ ይልቅ የሰው ነገር ምናምን ያስጨንቅሻል። ይሄንን ነገር ሳላደ
እያነሱ ነው። ይሄ የእሷ ቤት ቆርቆሮ መነሳት ያዘ። በቃ ሰው እያለቀሰ ነው የሚሄደው እየመጣ ማለት ነው። ቤቱ በዛ ላይ አዲስ ስለሆነ ትልቅ ስለሆነ በቃ ሰው ገርሞታል እንዳለ ማለት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚያን ኩታበር ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። ሁላ ብያለን በሁላችን የሚጠብቀን ላለው ዛሬ በመቀጠል ምን መሰላችሁ? ሁለት አንድ አይነቶች ውሆች አህሙና ሶፊ ዛሬ እንዴት ነበረ? ሀቂቃ እኔ አህሙና ሶፊን የምወድባቸው ምክንያት ምን እንደው ታውቃላችሁ? ምቀኝነት የለባቸውም። ስትመክሯቸው ይሰማሉ። ለሰው ያላቸው ክብር፣ ይሄ ነገር እኮ ትክክል አይደለም ተው ተመለሱ ምናምን ስትላችሁ እሺ በቃ ምናምን ብለው ይመለሳሉ። እና በቃ ደስ ይላሉ። የሚተዛዘኑ፣ ሰው እንዲያድግ የሰው ደስታ የሚያስደስታቸው፣ ሰው እንዲያድግ የሚፈልጉ ሰዎች ናቸው እና በጣም ደስ ይለኛል ማለት ነው። ኢንሻአላህ አላህ ይጠብቃቸው። ጀማቸውን እንደዚሁ ሁሉም ጀማ ደስ ይላሉ። ጆሲም ብትሆን እንዲም እና ብቻ እንግዲህ ይስሩ ይለወጡ። ሁሉም ሰው ሰርቶ ለመለወጥ እስከሆነ ድረስ የሚጥረው እላለሁ። በመቀጠል ደግሞ የሆነ ነገር ለማለት አስቤ ነው የመጣሁት ማለት ነው። እያያችሁ ነው፣ ኮምቦልቻ ላይ ቤት እየፈረሰ ነው። እንደዚሁም በሌሎቹም አካባቢ ይቀጥላል። ሀይቅ ምናምን ራሱ እንትን እያሉ ነው ማለት ነው። ቤት እንዳይሰራ የሆነ አግደዋል ብለዋል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ምንም እንትን ቢላችሁ ቢቸግራችሁ ምንም ቢላችሁ አሁን ዛሬ መዲና እና እህታችን ሉባባ እሷ ልጅ subscribe አድርጓት። እኔ ቅድም ላይ ከ3 ሰዓት በፊት share አድርጌው ነበረ እና subscribe አድርጓት በአላህ ማለት ነው። እንገዛት አስባችሁታል? 11 አመት ሙሉ ለፍታ ያንን ቤቷ ደግሞ ሲያምር ወይኔ በጣም ነበር ቤቷ የሚያምረው ማለት ነው። እና አፍርሶባታል። እና ዛሬ አይታችኋል በመዲም ወይም ደግሞ ታላያችሁት እኔ ቤት ገብታችሁ እዩት ማለት ነው። Share አድርጌላችኋለሁ ማለት ነው። ቅድም ላይ ሉባባ and ምናምን ነው መሰለኝ የሚለው ብቻ ከባድ ነው። ይህን ስሜት በምን ቋንቋ እንደሚገለጽ አላቅም። አይበለውና እናንተ 11 አመት ለፍታችሁ እንደዛ ብዙ መከራ አይታችሁ የሰራችሁት ነገር እንደዚህ ቢሆንባችሁ ምንድን ነው የምትሆኑት? እንዴት ነው የምትሆኑት? ከባድ ነው ወላሂ ሀቂቃ እውነት ለመናገር ማለት ነው። እና 11 አመት የለፋችበት ቤት ብዙ መስዋዕት ተከፍሎ ነው እኮ ይህ ቤት የተስተካከለው ማለት ነው። ግን ደግሞ ያ አላህ አላህ ወይ አንተ ጠብቀን፣ ሁላችንን በዱዓ እንገዛት። የሰው ልጅ በገንዘብ ብቻ አይደለም፣ አላህ ብርታቱን እንዲሰጣትና ጥንካሬውን እንዲሰጣት በዱዓ እንገዛት ማለት ነው። በመቀጠል ህገ ወጥ ቤት አትግዙ፣ ህገወጥ ቤትም ሆነ ቦታ አትግዙ። ምሪት ቢሆን አሁን ይሄ ምንድነው የመምህሮቹ ምናምን ቢሆን እሱ ራሳቸው ህግ ስለሆነ የሰጣቸው ወደ ህጋዊ ይሆናል ማለት ነው። እና ስለዚህ ህገወጥ ቤት አትግዙ፣ ቤትም ሆነ ቦታ አትግዙ፣ ገንዘባችሁን ያዙ። ወላሂ ያስፈራል ሀቂቃው ማለት ነው። እና ሀገራችን ላይ ሁሉም ነገር ስለማያስተማምን የእሷ ቤት ወላሂ ሲያምር ደግሞ በጣም ትልቅ ነው። ግቢው ሰፊ ነው፣ ቤቱ ትልቅ ነው እና በጣም ከባድ ነው። ብቻ ወላሂ ከባድ ነው። እና ብቻ አላህ ሱብሃነሁ ወተዓላ ሰብሩን ትዕግስቱን ይስጣት ማለት ነው። እና ፍዝዝ ነው ያለችው ልጅቷ ማለት ነው። ደግሞም እንደዛም ነው የሚያደርግ። ምክንያቱም አሁን 11 አመት እንደገና ተመልሳ ስደት ልትመጣ ነው ወይስ ምን ልትል ነው? እና እየገባችሁ subscribe እያረጋችሁ share እያረጋችሁ ለሌሎችም እያስተዋወቃችሁላት እንገዛት ማለት ነው። በዚህ እንገዛት። በዚህ እንኳን ራሱ ሞራሏ ቢነሳሳ የስራ ለመስራት ማለት ነው። እና በዚህ ነገር ሰርቶ መለወጥ ይቻላል። መዲናን የምታውቋት መዲና ናት ቪዲዮን የሰራችሁ አይታችሁ ከሆነ ማለት ነው።
እና መዲና ራሱ ሀገር ስትገባ በጣም ነበር ያዘነችው። እና አሁን ጠንካራ ብርቱ ጀግና ሆና 30,000 ገብታለች። 30,000 ደርሳለች ማለት ነው። 31 ነው 32 እንድንደርሳለች። ያ በራሷ ጥንካሬ እኔ እሷ ጋር እኩል ነበርኩ፣ ቢያንስ የተወሰነ ነበረ የምትበርጠኝ ማለት ነው። እሷ 2000 ስትሆን እኔ 1000 ምናምን ነበርኩኝ ማለት ነው። አስባችሁታል። እሷ ጠንክራ ያው እዛ ሳውዲ ነበር የምትኖረው፣ ተይዛ ኢትዮጵያ ገባች። ከዛ በዛ ስራ ቀጠለኝና አሁን እንደምታዩት ነው። እና የሰው ልጅ ጠንክሮ ተሰራ በርትቶ ተሰራ የማይለወጥበት ምክንያት የለምና መለወጥ ይቻላልና ኢንሻአላህ ይችንም ልጅ እናበረታታትና ምናልባት አላህ ሱብሃነሁ ወተዓላ እኛን ሰበብ አድርጎ የሆነ ነገር ተረጋግታ ሀገሯ ላይ እንድትኖር እንድናደርጋት ሰበብ እናድርስ እላለሁ። ምክንያቱም ከባድ ነው። እንደገና አሁን ተመልሳ ስደት ነው የምትመጣ ወይስ እንዴት ነው? አስባችሁታል? ስደት ራሱ ብትመጣ አሁን እንደገና ያንን ነገር ለመስራት ብዙ አመታት ይፈጅባታል። እኛ ሴቶች ደግሞ የመውለጃ ጊዜ ገደብ የሚባል ነገር አለ። ያ ነገር ደግሞ ሀቂቃ ከባድ ነው። ብቻ ህገወጥ ቤት አትግዙ ወይም ደግሞ ቦታ አትግዙ። ካላችሁ ገንዘባችሁ ካላችሁ ህጋዊ ግዙ፣ ከሌላችሁ ያን ያላችሁትን ጊዜ መቼም ታማኝ የለም። ታማኝ ሰው ካለ የሆነ የሚሸጥ እቃ ለምሳሌ እንትን ሊሆን ይችላል፣ ጀነሬተር ሊሆን ይችላል፣ የልብስ መስፊያ ማሽን ሊሆን ይችላል። ብቻ የሚሸጡ ነገሮች የሚያተርፉ ነገሮች አሉ አይደለ? እንደነዚህ አይነት ሰዎች የሚገዛላችሁ ካለ እንደዚህ አይነት አስገዝታችሁ ገንዘባችሁን እዛ ላይ ብታስቀምጡት፣ ባንክ ቤት ብታስቀምጡት ምንም ትርጉም የለውም። ዝም ብሎ ብሩ ይቀመጣል እንጂ አያተርፍላችሁም። እንደዚህ እቃ ነክ ላይ ያስቀመጣችኋቸውን ነገር ነገ የሆነ ውድድ ሲል አውጥታችሁ ትሸጣላችሁ። ለምሳሌ አሁን 100,000 ገዝታችሁ እንደሆነ አሁን ለሚቀጥለው 150፣ 120፣ 20,000 ብር፣ 10,000 ብር ራሱ ማግኘት ቀላል አይደለም። እና እንደዛ እያደረጋችሁ መለወጥ ትችላላችሁ። እና አብሽሩ በርቱ፣ እህታችንንም አብሽሪ በርቺ እያልን እናጠናክራት እላለሁኝ። ይህንን ለማለት ነው ዛሬ የመጣሁት። እኔም ደግሞ አበረታቱኝ። እኔ ለምንድነው ታውቃላችሁ ይሄ ቤት ስሜቱን የሚያውቀው ብቻ ነው። የማንኛውንም ሴትም ስትጎዳ ይሁን ብቻ የሆነ እናንተ የተጎዳችሁበትን ስሜት ሲደርስ የዛች ልጅ ስሜት እናንተ ላይ ይጋባል። እና እኔ ይሄ ስሜት የተሰማኝ ለምን እንደው ታውቃላችሁ? የኔን ቤት በጣም ያምር ነበር። የኔ ቤት ያው ፈርሶ አይደለም ማለት ነው። እሱን ኢንሻአላህ አንድ ቀን አላህ ካለ ወይም ደግሞ ገብታችሁ ከዛሬ 6 ወር እና ከዛሬ 3 ወር 4 ወር በፊት share አድርጌው ነበር ታች ማለት ነው። ቤቴ ገብታችሁ ማየት ትችላላችሁ። እና የኔም ቤት ሀይቅ ነበር፣ በጣም ምርጥ፣ በጣም ደስ የሚል፣ ግን እርግጥ ህጋዊ አይደለም ግን መሬት ነው መሰለኝ፣ አላሁ አለም። እና ሰው ቀምቶ በልቶብኝ ነው። እና እሱን ደግሞ ኢንሻአላህ አላህ ካለ እኔ ጠንካራ ብርቱ ጀግና ሁኔ ራሴን ስችልና የሆነ ቁም ነገር ለሰዎች ያስተምራል ብዬ ሳስብ የዛ ጊዜ ኢንሻአላህ ትልቅ ሚዲያ ላይም ሆነ ምንም ላይ ወጥቼ ራሴን እናገራለሁ ማለት ነው። ግን እኔ አሁን የምፈልገው ጠንክሬ መስራት ጀግና መሆን ነው። እርግጥ ሴት ልጅ ወድቃ ስትነሳ በጣም ጠንካራ ነው የምትሆነው። ሶፊንም እያያችኋት ነው። እንደዛ ያች አልቃሻ የምትባለው ልጅ አሁን ጀግና ሆምጠጥ ሆምጨጭ ብላ እየሰራች ነው። እና ሴት ልጅ እስከምትነሳ ድረስ ነው፣ ከስብራቷ እስከምትጠገን ድረስ ነው እንጂ ከተጠገነ በኋላ ማንም አይመልሳትም። ያ ደግሞ እኔ በራሴ አይቼዋለሁ ደጋግሜ፣ ሶፊ ስብራቷ እስከሚለቃ ድረስ ነው እንጂ ጀግና ነው የምትሆነው እያልኩ ብዙ ጊዜ ሲከራከር ነበር። እና ያው እያያችሁን ነው። ያንን ያልኩበት ምክንያት ምን እንደው ታውቃላችሁ? እኔ በራሴ ደርሶብኝና ያ ነገር ስላየሁትና ራሴን ለውጬ ያቺ ናት ወይ ብለው እስከሚለኝ በጣም ጅል ቡልሃ። ያ ደግሞ ቡልሃና ጅል የሆንኩበት ምክንያት ትዳሬ ወይም ደግሞ ለቤቴ ስለማስብ ነው እንጂ ክፉ መሆን አቅቶኝ አይደለም። ግን እነዛ ሰዎች ለእናንተ እየበደላችሁ ወይም ብዙ ነገር ያደረጓችሁ ሰው ለእናንተ አስተምረዋችሁ ይሄዳሉ፣ ትምህርት ሰጥተዋችሁ ይሄዳሉ። እና እኔም ትምህርት ሰጥቶኝ ነው የሄደው ማለት ነው። አልሐምዱሊላህ በጣም ደስተኛ ነኝ። እየሰራሁ ነው፣ ጅግር አለኝ፣ መለወጥ እችላለሁኝ። እና እንደዛ ነው። እና ስለዚህ እህቶች እኔን ማበረታቱኝ እስኪ ከቻላችሁ ትልቅ ቲክቶክ ላይ ታዋቂ የሆናችሁ ካላችሁ share እያረጋችሁ አበረታቷት እላለሁ። እኔም ደግሞ አበረታቱኝ። አረ ቶሎ ብላችሁ እስኪ 3000 አስገቡኝ ማለት ነው። ከዛ ደግሞ 4000 5000 እያለ ኢንሻአላህ ይቀጥላል ማለት ነው። አበረታቱ። ጀዘክላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።